አዎ፣ ድል አድራጊዎች ነን እያንዳንዳችን። ያ የድል ስሜት ሊያኮራን፣ ውስጣችንን ሊያስፈነድቅ።
አሁን ዘመኑ ተቀይሯል። እነሱ እዛ ላይ ናቸው ያሉት ብያለሁ። ዘመኑ ደግሞ ሌሎች ብዙ አማራጮችን፣ እውነታዎችን የምታገኝበት፣ እውነትና ውሸት እጅህ ላይ ባለ ነገር መለየት የምትችልበት ደረጃ ላይ ተደርሷልና።
ኢትዮጵያን ውድቀት አፋጥናለሁ ወይም ኢትዮጵያ ላይ መሰናክል እፈጥራለሁ ብሎ ከውጭ ተቀጥሮ ገንዘብ የሚያገኝ refinery እውን ይሆናል። አሁን ከዚህ የጋዝ ምርት እጥፍ የሆነ
ልጆችህን ታስባለህ፣ አካባቢውን፣ ሀገሩን ታስባለህ። እና በዚህ ልክ sense ከሌላቸው አሁን እያሉ ያሉት ነገር ለእነሱ ልክ ነው።
ከሆስኒ ሙባረክ ጋር ተነጋግሮ ነበር። ሳይወለድ የሞተው፣ ሳያብብ የረገፈው የአብይ አህመድ አገዛዝ ይላል። 7 ዓመት የቆየውን መንግስት አሁን ሳይወለድ የሞተ አንድ። እንግዶቹ ግን በጣም ትልቅ ትርጉም ያላቸው እንግዶች ናቸው የመጡት። ግብጽ እኮ በጣም ብዙ ማስፈራሪያ ታደርጋለች። ብዙ እኛ ከህዳሴ ግድብ ለመስራት እኮ ገንዘብ ከዓለም ባንክ መበደር እንኳን ያልቻልነው እኮ በግብጽ ተጽዕኖ ነው።
የተደረገው ክልከላ።
ግብጽ ይሄን ያህል ተጽዕኖ አላት። አይዟችሁ እናንተ ያችን አጥንቷን ምናምን ብቻ እንዳታቆሙ።
ጤና ይስጥልኝ፣ እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ ከአምና ወደ ዘንድሮ ከ2017 ወደ 2018 ተሻግረናል። በመጀመሪያው የ2018 ዓመተ ምህረት ፕሮግራማችን ደግሞ የተለያዩ ርዕሰ ጉዳዮችን አንስተን ከእናንተ ጋር ቆይታ እናደርጋለን። በድጋሚ እንኳን አደረሳችሁ። በታላቁ ህዳሴ ግድብ መመረቅ መጠናቀቅም የተሰማንን ደስታ ያው ሁሌም እንገልጸዋለን። ዛሬም የትላንትና ስሜት ላይ እንዳለን እንግዲህ የግድቡ መጠናቀቅ የተሰማንን ደስታ በተለያየ አጋጣሚ ስንገልጽ ነው የሰነበት ነው። ዛሬም እንቀጥላለን። ምክንያቱ ታላቁን ድል እንደተጎናጸፍን ስለምናምን በዚህ ዙሪያ ዓለም አቀፍ ሚዲያዎች ምን አሉ፣ የሀገር ውስጥም ጭምር እናነሳቸዋለን። በቅድሚያ ግን እንግዲህ እንደ ሁልጊዜው የሳምንቱን አበይት ጉዳዮች የሚተነትንልን ጋዜጠኛ ገበየሁ ዋለልኝን እንኳን ደህና መጣህ፣ እንኳን አደረሰህ፣ እንኳን ደስ ያለህ የሚል መልእክት አቅርቤ የአንተንም የእንኳን አደረሳችሁ መልእክት ልቀበል።
እሺ፣ በመጀመሪያ ይሄ ደስታው፣ ይሄ እንኳን ደስ ያላችሁ የሚባለው ይሄ ከዚህ በፊት እንደምንለው እንኳን ለአዲሱ ዓመት እንኳን አበቃችሁ፣ እንኳን ደስ ያላችሁ የምንለው ከዚህ በፊት ከምንልበት እጅግ በጣም ከፍ ያለ መሆን አለበት። በጣም የክፍለ ዘመኑ ታላቅ ድል የተበሰረበት ነው። ቀደም ብለን ያው እንደተጠናቀቀ ገልጸናል። ግን በቦታው ሲካሄድ በቦታው ላይ የተለያዩ እንግዶች መጥተው ይሄ ነገር ለዓለም ሲበሰር ይዝቱ የነበሩ፣ ይሄን ነገር እናሰናክላለን፣ ሊሰናከል ይችላል የሚሉም ኢትዮጵያውያኖች ከስር ከስር እየገቡ የሚሉላቸው የነበሩት ያለምንም ኮሽታ በከፍተኛ ፌሽታ፣ በከፍተኛ ደስታ የተከበረበት ነው እና ይሄ የኢትዮጵያ የክፍለ ዘመኑ እጅግ ታላቅ የድል ስኬት ነው እና እንኳንም ለዚህ ወደር ለሌለው ደስታ አደረሳችሁ ነው የምንለው።
በጣም እናመሰግናለን።
ተመልካቾቻችን። እኛም ውስጥ ያለው ስሜት ይሄ ስለሆነ ማለት
እውነት ነው። ብዙ ጊዜ ታላቅ ነበርን ታላቅም እንሆናለን የሚል አባባል አንዳንድ ጊዜ እንደ ዋዛ የምናልፈው ስሜት ያለበት ይመስለኛል። ግን እውነት ለመናገር እንደውም ይሄ የታላቁ ህዳሴ ግድብ መጠናቀቅ የእያንዳንዳችንን ሕይወት በታላቅነት ልክ እንድናየው የሚያደርግ ይመስለኛል። እንዲህ ማድረግ እንችላለን ስንል ማድረግ እንደምንችል ያስገነዘበን ትልቅ አሻራ መሰለኝ እኔ በውስጣችን የሚፈጥረው ስሜትና ወደ የራሳችንም ሕይወት ልናመጣው እንችላለን ድል አድራጊነትን።
አዎ፣ ድል አድራጊዎች ነን እያንዳንዳችን። ያ የድል ስሜት ሊያኮራን፣ ውስጣችንን ሊያስፈነድቅ ይገባል። በያለንበት መቼም ደስታችንን ገልጸናል። በቀላሉም የሚጠፋ አይደለም። ማለት አንዴ ተደስተሽ የምትተዊ ሳይሆን የሚቀጥል በውስጥሽ ነው። ለታደሉት ነው እንግዲህ።
እውነት ነው። በቀናነት ለሚያስቡ።
ለታደሉት positive energy ላላቸው፣ ሀገራቸውን ለሚወዱ፣ ይሄ ክብራቸውን ላልሸጡ ወይም ላልሸጥን ሰዎች ነው። በቃ የሚያስደስተን ይሄ ነው። እና ክብሩን የሸጠ፣ ሁልጊዜ የኢትዮጵያን ስኬቷን ሳይሆን ውድቀቷን እየፈለገ ከውድቀቷ ሳንቲም ለመልቀም የሚፈልግ፣ ኢትዮጵያን ውድቀት አፋጥናለሁ ወይም ኢትዮጵያ ላይ መሰናክል እፈጥራለሁ ብሎ ከውጭ ተቀጥሮ ገንዘብ የሚያገኝ ወገን እነዚህ ስኬቶች በጣም ውስጡን ያንጨረጭራሉ። አለመታደል ነው እንግዲህ፣ ምን ታደርጊዋለሽ? መሀል ላይም ሆኖ በዚህ ነገር የማይደሰት ሊኖር ይችላል። በዚህ በፕሮፓጋንዳው በምኑ በምኑ ሰለባ ሆኖ አንዳንዶቹ ደግሞ ዋጋውን አሳንሰው ሲነግሩት ያንን ይቀበልና እንደዚህ ይሄም ያለመታደል ነው። እና በአጠቃላይ ግን ይሄ ያገኘነው ድል ዋጋው እጅግ በጣም ከፍተኛ ነው። ከፍተኛ መሆኑን የዓለም ሚዲያዎች በከፍተኛ ደረጃ እየተቀባበሉ ዘግበውታል። Issue ሆኗል። ዓለም አቀፍ አንደኛ በአፍሪካ ትልቁ ነው። ሁለተኛ የነበረው ጫና በጣም ትልቅ ነው። ኢትዮጵያ አትችለውም ተብሎ የነበረ ነው። መሰናክሎቹ፣ ጦርነቱ፣ ምኑ እነዚህ ነገሮች ደግሞ ያደናቅፉታል፣ አይሳካም የሚል ነበር። እንግዲህ ዲፕሎማሲያዊ ጫናው እስቲ ታደርጉትና እንደዚህ የሚሉት ነገሮች ነበሩና ያው ብዙዎች ዳግማዊ አድዋ ይሉታል። በዚህ ዘመን ይሄ ዳግማዊ አድዋ የሚለው ብቻ በቂው ነው አልልም እኔ። ምክንያቱም አዎ አድዋ የውጭ ወረራን የአውሮፓን የተደራጀ ዘመናዊ ሰራዊት ያሸነፍንበት ነው። ይሄ ደግሞ አሸንፈን የምንጠቀምበት ነው። ትርፍ አለው በጣም ብዙ እና ትርፉ ለቀንዱ፣ ለአፍሪካ ቀንድ ትሩፋቱ ይደርሳል፣ ለአፍሪካ ይደርሳል። ይሄን ብዙ ሚዲያዎች ብለውታል። በመድረኩም ላይ የነበሩ የታደሙ እንግዶች ብለውታል። ይሄ በጣም ትልቅ ዋጋ የሚያሰጠው ነው። ሌላው ምንድን ነው? የተገኙ እንግዶች አሉ። የተገኙ እንግዶችን የምንመዝነው ከምን አኳያ መሰለሽ? ግብጽ lobby ስታደርግ ነበረ እየዞረች ይሄን ነገር ከኢትዮጵያ ጎን እንዳይቆሙ፣ እዛ ላይ እንዳይገኙ የምታደርጋቸው ሀገሮች፣ በተለይ እነዚህ የአፍሪካ ቀንድ የጎረቤት ሀገሮችን ኬንያ ላይ በጣም በተደጋጋሚ lobby ስታደርግ ነበረ።
ጅቡቲ፣ ሶማሊያ፣
ሶማሊያ ላይ፣ ጅቡቲ ላይ እና በሚገርም ሁኔታ እነዚህ መሪዎች በቦታው ተገኝተዋል። መገኘት ብቻ አይደለም፣ መልእክት አስተላልፈዋል። ይሄ ለኢትዮጵያኖች ትልቅ ድል እንደሆነ፣ ለአፍሪካ ቀንድም ትርጉም ያለው እንደሆነ ሲናገሩ ከዚህ በላይ ድል የለም። አስቢ፣ በጠላትነት እንዲሰለፉ እንዲያደናቅፉ የተደረገው ደቡብ ሱዳን፣ አሁን እነዚህ ሁሉ ተገኝተዋል። ይሄ ትልቅ ትርጉም አለው በመሰረቱ እና ኢትዮጵያኖች በጣም ተደስተዋል። ለዚህ ያበቋቸውን መሪዎች አመስግነዋል፣ አመስግነናል ሁላችንም ከዋዜማው ጀምሮ። ዓለም አቀፍ ሚዲያዎች ይሄን impact ኡንም እንደገና ደግሞ ለኢትዮጵያ ኢትዮጵያኖችን እንኳን ደስ ያላችሁ በሚያሰኝ tone በደንብ ዘግበውታል። ይሄ ትልቅ ስኬት ነው በዚህ ደረጃ። እንግዲህ ይሄ ነገር እንደው ሲያስፈራሩ የነበሩ፣ ጫና ሲፈጥሩ የነበሩ፣ ይሄ የተናጠል እርምጃ፣ ስምምነት ሳይፈረም አስገዳጁ ለኢትዮጵያ ሳትፈርም ብቻዋን ይሄን ካደረገች ዓለም አቀፍ ጫና እንደዚህ የሚሉት ኃይሎች ምንም ማድረግ አልቻሉም። ግብጾች ይሄ እዚህ ደረጃ ላይ ስኬቱ ሲደርስ ቀጥሎ የሚያመጣቸው ነገሮች ምንድን ነው? ጠላቶቻችን ምንድን ነው ቀጥሎ የሚያደርጉት የሚለውን ማየት ያስፈልጋል። እሱ ነው ደግሞ ሌላው ትልቁ የድል ትርጉም ያለው ማለት ነው። አንደኛ ነገር አሁን ራሱ ወደ ጸጥታው ምክር ቤት የመጻፍ፣ ሚዲያዎቻቸው ወጥተው የፖለቲካ ሰዎቻቸው ወጥተው ደግሞ ስለሚቀጥለው ነገር በቃ ይሄ እንዳለቀለት ቆጥረው ስለሚቀጥለው ኢትዮጵያ ከዚህ በኋላም እንደዚህ ልታደርግ ትችላለች የሚል ይሄን ስጋታቸውን መግለጽ፣ ሁለት ደግሞ no ከኢትዮጵያ ጋር ተባብረን በዚህ ጉዳይ ላይ መስራት አለብን፣ ቀጣይ ውይይቶች መደረግ አለበት። አሁን በተለያየ ጊዜ ውይይቱን ሲያደናቅፉ የነበሩ የሰሞኑ የግብጾች ሚዲያ አሁን ወደዚህ መጥቷል። ይሄም የአሸናፊነት ሚስጥራችን ነው። እንግዲህ ከዚህ ጋራ የሰራዊታችን ጥንካሬ፣ የህዝቡ መተባበር የፈጠራቸውን ነገሮች በጣም ማድነቅና ማመስገን ይገባል። አሁን ሰራዊቱ ተዋግቶ አሸንፎ አይደለም፣ ግብፅን አንበርክኮ አይደለም ይሄ የተሰራው የምትዩ ነገር አይደለም። Deterrence የሚባል አለ በውትድርና እንትን ውስጥ። ያን ዕለትም የጦር አውሮፕላኖች ህዳሴ ግድቡ ላይ እንቅስቃሴ ሲያደርጉ ነበር። የአየር መከላከል አቅማችንን አጠናክረን ያመጣነው ነው። ለምን ይህን calculate አድርገው ነው አንድ ነገር ለማድረግ እኮ ሲሞክር ጠላት ይሄን ሰርቶ ነው፣ ጥናት analysis ሰርቶ ነው እንጂ።
ያንተ የሚዛን የበላይነት ምንድን ነው ይላል።
ምንድን ነው ብሎ ይሰራል። ምንድን ነው የታጠቁት፣ ምን ማድረግ አለብን የሚሉ በጣም በርካታ ነገሮች አብሮ አስቦ ስለሆነ ይሄን ነገር ከመቀበል ውጭ አማራጭ የላቸውም። ይሄ ሰራዊት ስናጠናክር እንደዚህ ስናደርግ የነበረው የውስጥ ችግሮቻቸው ይሄን ነገር ሊያደናቅፉ ይችላሉ፣ መንግስት ሊያፈርሱ ይችላሉ፣ ሀገራዊ ትርምስ ሊፈጠር ይችላል ብለውም ተስፋ አድርገው ነበረ። እዛም ላይ ስፖንሰር ሲያደርጉ ነበር፣ አልቻሉም። በተለይም በዚህ በህዳሴው ግንባታ መመረቅና መጠናቀቅ ዋዜማ ላይ ዘመቻ ምናምን እንደዚህ እየተባሉ የሚካሄዱ ዘመቻዎች ነበሩ። እነዚህን ወደ ሀገራዊ ቀውስ የማሸጋገር ሙከራ ነበረ። TPLF ያን ያህል ጊዜ ይሄ የጽምዶን የሚያሳይሽ የነበረው ከሻዕቢያ ጋር እንደዚህ ተባብሬያለሁ፣ ከአማራ ከፋኖ ጋር አብረን እንቆማለን፣ እንደዚህ እንደዚህ የሚሉ፣ ከሶማሌ ከግብፅ የሚሉትን ጨምሮ ማለት ነው። እነዚህ ሁሉ ነገሮች ይሄን ነገር ለማቆም በውስጥ ባንዳዎች የሚነዙ ማስፈራራቶች ነበሩ። እንቅስቃሴዎቹም የሆነ ነገር ያመጣሉ ተብሎ ተስፋ እንዲጣልባቸው፣ ገንዘብ እንዲከፍሏቸው፣ በቃ አይዟችሁ ለማለት የሚደረጉ ነበሩ። ግን በራሳቸው እዛችው በቦታዋ እንትን እንዳይል እንዲኮማተር ተደርጎ ወደ ሌላ ቦታ expand እንዳያደርግ፣ ሀገራዊ ቀውስ እንዳይሆን፣ ገባሽ፣ ሀገራዊ ጸጥታ ችግር እንዳይሆን ወደዚህ ወደ ህዳሴ ግድቡ መቃረብ እሱ ያለቀ ጉዳይ ነው። ከዚህ በፊት እዛ ጠብጠብ ያሉ ነበሩ። እነሱ እዛ ላይ ተመተዋል፣ ተመተው ከሽፏል። ሌሎች ሙከራዎች ነበሩ። ስለዚህ እነዚህን ሁሉ አሸንፈን ነው ይሄን ነገር ያደረግነው እና የድል አድራጊነቱ ትርጉም በጣም ትልቅ ነው። Okay። ስለዚህ ያው እንኳን ደስ ያለን። ከዚህ በኋላ ማንነታችንን አሳይተናል። ኢትዮጵያን በቀላሉ ማንበርከክ እንደማይቻል የታየበት ነው። ለማንኛውም አገር ይሄ መልእክት የተላለፈበት ነው እንጂ ሲያስፈራሩ የነበሩ አብረው ከግብፅ ጋር ሆነው የነበሩ ኃይሎች እኮ አሁን በምርቃቱ ላይ ተገኝተው በቃ እንኳን ደስ ያላችሁ ብለዋል። ይሄ ትልቅ ድል ነው በመሰረቱ። ለምን ግብፅ ብዙ ገንዘብ መድባለች። የሚገርምሽ ነገር ጅቡቲ ላይ የሰራችው እንትን በጣም በጣም ከፍተኛ ነበር። በተደጋጋሚ ነው። ለምሳሌ ከዚህ ኃይል እንዳትጠቀም በግዢ እንኳን ሌሎች የጂኦተርማል ኃይል፣ ይሄ የእንፋሎት ኃይል አመነጭልሻለሁ፣ ገንዘብ እመድብልሻለሁ እንደዚህ የሚል ተደርጎ ነበር።
ተደርጓል።
አዎ፣ ከኛ በላይ የተደሰቱ የጅቡቲው ፕሬዚዳንት ያስተላለፈውን መልእክት አይተሻል። በአማርኛ ነው። በጣም በከፍተኛ ስሜት ነው ያስተላለፈው። የኬንያው የነበረውን ፍንደቃ ምናምን አይተሻል። ቡርቅ ብሎ ልክ እንደ ራሱ ኬንያ ከኛ ኤሌክትሪክ ተጠቃሚ ነች። ጂኦፖለቲክስ ማለት ይሄ ነው። አሁን ኢትዮጵያ የጂኦፖለቲክስ የበላይነት ይኸውልሽ፣ ይሄ ትርጉሙ ጂኦፖለቲክስ ነው። እንደውም ተከትሎ ምን መጣ መሰለሽ? አሁን ይሄ የሱዳን የፈጥኖ ደራሽ አዛዥ የሆነና አሁን ይሄ የትይዩ መንግስት የመሰረተው ሄሜቲ እሱ የደስታ መግለጫ አስተላለፈ። ለቀጠናው በጣም ይጠቅማል። ይሄ ደግሞ የማድረግ ችሎታን ያሳያል። ከዚህ በፊት በ monopoly ይዘው የነበሩ የበላይነት በእንትኑ ላይ የነበረውን ነገር የሚሰብር፣ ፍትሐዊ አጠቃቀምን የሚያዳብር ስለሆነ እንኳን ደስ ያላችሁ ኢትዮጵያ ብሎ ለሱዳንም ለሌላውም ለአካባቢውም ጠቃሚ እንደሆነ ገልጿል። ጂኦፖለቲክስ ነው። የጂኦፖለቲክስ የበላይነት አሁን የሚገርመው ነገር እንግዲህ ወደ እንትኑ እንምጣና እንግዲህ ይሄ በሽተኞቹ ከዚህ በፊት እንዳልነው መኪና ላይ ያው ጌቶቻቸው አጥንት ሲሰጧቸው የሚጮሁ ብለን የገለጽናቸው ማለት ነው። እና በጣም የሚገርሙ ጩኸቶች እያሰሙ ነው። እንግዲህ እነሱ መጀመሪያ ላይ የሚሉት ነገር ጠፍቷቸው ወደኋላ ተመልሰው አንዳንድ ታሪክ እንደዚህ የማውራት ነገር ነበረ ሲያሳዩ የነበረው። አሁን አንዳንድ ነገር በጣም አስቂኝ ነገር መግለጽ ጀምረዋል። እቺን ስዕል አብርሽ እንትን ብትልል እና የቅጥረኛ እንግዲህ ያው የገቡላቸውን ቃል እናደናቅፋለን፣ እንደዚህ እናደርጋለን። አሁን ትልቁ ነገር ምን እንደሆነ ታውቂያለሽ? ራሱ ግብጾች ይሄ ያሰማሩት ኃይል፣ ይሄ የቀጠሩት ኃይል፣ ይሄ አሽከር አድርገው ያሰማሩት ምንም እንደማይጠቅማቸው ስላወቁ እዚህ ላይ የሚያባክኑት by the way ህዝቡም እየጠየቀ ነው። ምን አደረጉልን የሚል፣ ምንም ለምንድን ነው ወጪ የምናወጣው እንደዚህ የምናደርገው የሚል ነገር ነበረው። By the way ይሄ አሁን አንዳርጋቸው ጽጌ በሱ ዙሪያ የጻፈው በጣም አስቂኝ ነገር ማለት ከመሳይ ጋር ቃለ መጠይቅ አድርገዋል እና መሳይ ርዕስ ሲሰጥ ይሄንን ምን አለ? አሁን ግድብ ስለሰራ አብይን ከመጣል ወደኋላ አንልም አይነት፣ አብይ አህመድን ግድቡ አያድነው ወደቡ አያስጥለው። እችን ከማን ነው የወሰዱት? ጌታቸው ከዚህ በፊት ኤርዶጋን አያድነው እንደዚህ ያለበት እንትን ነበረች። ያኔ መሳይ ጌታቸውን የሚያወግዝ ሰው ነበር። ተመልከች። አሁን እችን style ወሰደና ይሄን ርዕስ አድርጎ አብይ አህመድን ግድቡ አያድነው ወደቡ አያስጥለዋል። አንደኛ ተመልከች፣ የአብይ አህመድ አገዛዝ እንዲወገድለት ይኸው ከ100 ኢትዮጵያዊ 98ቱ ይደግፋል ይሄንን አለ። ይሄን ብለው ስለ ግድቡ የጻፉት እንትን በጣም ነው የሚያሳዝነው። በጣም።
ከ198ቱ በዚህ ልክ ለመድፈር የሚያበቃ መጀመሪያ ጥናት ተካሂዷል ወይ ነው የት ሆነው በምን መነሻና መዳረሻ የጥናት ውጤት ነው ይህንን ቁጥር ያስቀመጡት?
አሁን
ይገርማል። እሺ፣ በዚህ ዙሪያ የምትነግረንን እስቲ እንስማና እኔ አንድ ጥያቄ አለኝ፣ ዳጎስ ያለ ጥያቄ። እንደሚታወቀው እንግዲህ ግብጽ በብዙ ጊዜ በኢትዮጵያ ውስጥ ለተነሱ ግጭቶች ተጠያቂ የጉዳዩ ባለቤት እንደሆነች እንናገራለን። በማስረጃ ማስደግፈን ስናቀርብ ነበረ። የኤርትራን የመገንጠል ሀሳብና ጥያቄ ራሱ የሚመነጨው ከግብጽ ፍላጎት አንጻር እንደሆነ ያኔ ግብጾች ኤርትራውያንን ሲደግፉ እንደውም ኤርትራን ለማስገንጠል ሳይሆን ኢትዮጵያን ለማበጣበጥ እንደፈለፈለቻቸው አቶ ኢሳያስ በአንድ ወቅት ሲናገሩ ሰምቻለሁ። እና የዚህ ሁሉ የግጭት ጠማቂና ለግጭቱ ደግሞ ዋና ተዋናዮችን በመክፈል፣ በማሰልጠን፣ የጦር መሳሪያ በማቅረብ ሻዕቢያን እየተጠቀመች ኢትዮጵያን ስታተራምስ የነበረች ሀገር ናት። ለዚህ ምክንያቷ ምንድን ነው ስንል ግልጽ የሆነውና ወሳኙ ጉዳይ የአባይ ግድብ ነው። ከዚህ በኋላ እንደው ተስፋ እንዲቆርጡ የሚያደርግ ነገር አይኖርም ወይ? እንዲህ አይነት ስራ ለመስራት ያንን የግብፅን አጀንዳ ተቀብለው ተመልሰው ኢትዮጵያን ለማተራመስ ወደ አላስፈላጊ ግጭት ለማስገባት የሚያስቡ ሰዎች ይሄ ጉዳይ ያበቃለት ጉዳይ ነው እንዲሉ አያደርግም ወይ የግድቡ መጠናቀቅ?
ይሄ ነው አሁን አንዱ ትልቁ በግድቡ ላይ የተቀናጀነው ድል ይሄ ነው። የውስጥ ጠላት ላይ ስፖንሰር ያደርጉ የነበረው፣ ፋይናንስ ያደርጉ የነበረው፣ መሳሪያ ያቀብሉ፣ ይሄ ሎጂስቲክ ምናምን ይደግፉ የነበረውን ተስፋ ያስቆርጣቸዋል። ምክንያቱም በጣም ከፍተኛ ድጋፍ አድርገዋል። የ TPLF የሰሜኑ ጦርነት ያ ሁሉ እዚህ እስከ ሰሜን ሸዋ ድረስ እስኪመጣ ድረስ የነበረው የሳተላይት ድጋፍ ሲሰጡ የነበረው፣ የመሳሪያ ድጋፍ ሲሰጡ የነበረው፣ በዛ እየሾለኩ መሳሪያ እዛ ሲያራግፉ የነበረው፣ እነዚህ ሁሉ ነገሮች የመጨረሻ አቅማቸውን ተጠቅመው እንዲደናቀፍ ያደረጉበት ነው። ከዛ ሻዕቢያና የዚህ የ TPLF ርዝራዥ ቡድን እንዲቀናጁ አድርገው ይሄ ጽምዶ የሚባል ተመስርቶ ኤርትራ 10 ጊዜ እየተመላለሱ ያደርጉ የነበረው የግብፁ ፕሬዚዳንት፣ ሶማሊያ 10 ጊዜ እየተመላለሱ መሳሪያ በአውሮፕላን አምጥተው ሲያራግፉ የነበረው ይሄንን ለማደናቀፍ ነው። Okay፣ አሁን ይሄንን ሊያደናቅፉላቸው አልቻሉም። እነዚህ የቀጠሯቸው ሰዎች ሊያደናቅፉላቸው ስላልቻሉ ዝም ብለሽ እንትን ድጋፍ አታደርጊም። ይሄ ነው አሁን ያ ከዚህ በፊት ቅጥረኞች ምናምን የምንላቸው እንዲህ እንዲህ አይነት ነገር እያወጡ የሚሉት አሁንም መንገድ አለን፣ አሁንም ይሄ መንግስት መጣል እንችላለን ነው። አሁን ይሄ ቅድም ያየነው እኮ ማስታወቂያ
አያስጥለውም የተባለ።
በቃ አዎ አያስጥለውም። በቃ ግድብ ስለሰራ እዛ ውስጥ የሰሩት እንትን ላይ ትንታኔ ላይ ግድቡ ከዚህ በኋላ ይላል አንዳርጋቸው፣ ከዚህ በኋላ ይሄ ግድብ ጉዳት አያስከትል፣ ጥቅም ነው ያለው እንጂ ጉዳት አያስከትልም። ለምን መሰለሽ? ግድባችንን እንዳይፈርሱ ግብጾች ምናምን እያለ ደጋፊ እንዳያሰባስብ ከዚህ በኋላ በቃ ጨርሰሃል ግድቡ ጉዳት አሁን እንግዲህ ማን ሰራው ግድቡ? አሁን ያ የሰራበትን credit ተይው፣ በቃ ተሰርቷል። አሁን የሚጠቅምህ ነው ይሄ ግድብ፣ ከዚህ በኋላ ጉዳት አያመጣብህም፣ ማንም ሊመታውም አይችልም፣ ምንም ስለማያመጣ ግን ይሄንን ኃይል አስወግድ ከዚህ በኋላ ያ 98%ኡ የታጠቀና ያልታጠቀ ኃይል በአጭር ጊዜ ያስወግዳል እና ይሄንን አሁንም እኛ ልንሰራላችሁ እንችላለን የሚል ሊያሳዩቸው በቃ አለ አለ ልንጥል እንችላለን። አሁንም እድሉ አለ። ለምን 98%
ተቀባይነት የለውም።
አዎ እንግዲህ ተመልከች፣ ይሄንን ትሩፋት አግኝቶ ህዝቡ አስቢ፣ በየቦታው ስታይ አሁን ይሄ ህዝባዊ ድጋፉ፣ ጭፈራው፣ ምኑ ምኑ የምታየው ነው። መሪዎች በየቦታው ሲሄዱ በህዝብ መሀል እየተንቀሳቀሱ ህዝቡ የሚያሳየው ፍቅር፣ ይሄንን እነሱ 98% ብለው ገልብጠው ገልብጠው በእኔ 98%ኡ እንደሚደግፍ ይሄ በህዝብ መሀል እየገቡ በዚህ መሪ በዚህ ደረጃ መሪ በህዝቡ ውስጥ ተንቀሳቅሶ ያውቃል? በመሰረቱ በመለስ ጊዜ የነበረውን እናውቃለን፣ ምን ያህል መንገድ እንደሚዘጋ የመሳሰሉት። እና አሁን እንደዚህ አይነት ነገር እንትን የሚሉት እንግዲህ ምንድን ነው ቀጣሪዎቻቸው፣ ይሄን በጣም ተነጋግረናል። ጠቅላይ ሚኒስትሩም ያሏትን ያችን ምሳሌ ደጋግመን እንትን ብል አጥንት እንዲጥሉላቸው ይጮሃሉ።
አለባቸው።
አዎ መኪናውን እንደማያስቆሙት ያውቃሉ። እንደማያስቆሙት ደግሞ አይተዋል እኮ አሁን አይተው ግን ለነዛ ምንም ችግር የለም፣ አሁንም ቢሆን ይሄ ሊወድቅ የሚችል ስለሆነ አይዟችሁ እናንተ ያችን አጥንቷን ምናምን ብቻ እንዳታቆሙ አይነት ነገር ነው። እንደውም አንዱ እነዚህ እንትኖች ያሏቸዋቸው እኮ አለ፣ ውሾች ያሏቸዋቸው የውሻ ድምፅ እንግዲህ አሁን እንደዚህ የሚሉ አሉ ሰው ጋር ሲጠጉ ምናምን አብይ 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 ነው የሚሉት አለ የውሾቹ ድምፅ በሙሉ። ልክ በውሻ ድምፅ አውጥቶ እና ማቆም ግን አይቻልም። ለእንትኖቹ ለመንገር ነው። እዚህ እንትን ላይ የተጻፈው comment ደግሞ ስታዩ በቃ አሁን የእንትኑ ያበቃው በቃ የሚሉትም እንደጠፋና ይሄ የጽንፈኛው ማለት ይሄ በጥላቻ የታወረው ይሄ ቅጥረኛው አገሩን ክዶ ከጠላት ጋር የቆመው ኃይል በጣም እንደተተፋ የምታውቂው አሁን እዛ ስር የተደረጉትን comment ኦች ብታይ በሙሉ በቃ የመጨረሻ የተስፋ መቁረጥ፣ እናንተ ኢትዮጵያዊ ናችሁ ወይ? በዚህ ዘመን እንዴት ከጠላት ጋር እንደገና ትቆማላችሁ? በጣም አሳፋሪ ነው እያለ በጣም ነበር ሲተነትን የነበረው ሰው እንትን ሲገልጽ የነበረው። አሁን ያ አንዳርጋቸው ምን ብሎ ሳይወለድ የሞተው የሰጠው ርዕስ ይሄንን ቪዲዮ ከመሳይ ጋር interview አድርገናል እና ተከታተሉት በሚል በገጹ ላይ በጻፈው ማስታወቂያ ምን ይላል መሰለሽ? ሳይወለድ የሞተው ሳያብብ የረገፈው የአብይ አህመድ አገዛዝ ይላል። 7 ዓመት የቆየውን መንግስት አሁን ሳይወለድ የሞተ አንድ በቃ አልተወለደም የአብይ መንግስት ማለት ነው። በሱ ትንታኔ አሁን ጤነኝነቱንም ትጠራጠሪያለሽ። ምን አይነት እንትን ነው ይሄ? ከዛ በኋላ ደግሞ ሳያብብ የረገፈው እንግዲህ እነዚህ ሁሉ ፕሮጀክቶች፣ እነዚህ ሁሉ ቢያንስ ቢያንስ አሁን ይሄ ችግኝ ተከላው በዓለም አቀፍ ደረጃ ትልቅ ሪከርድ የያዘው ችግኝ ተከላ ሁሉ ለሱ ያበበ ነገር አይደለም፣ ሳያብብ የረገፈው። ይሄ ህዳሴ ግድብ ለሱ ያበበ ወይም ትሩፋት አይደለም። እና እንደዚህ አይነት ነገር ብሎ በህዳሴ ግድብ መጠናቀቅ ዙሪያ አብይ የሰራውን አይነት ድራማዎች እየሰራ ከሞት መነሳት አይችልም ይላል። ለሞተ ሺዎች ማለቅ፣ ለሚሊዮኖች መፈናቀል ምክንያት የሆነው አገዛዝ እያስገመገመ ካለው በመሳሪያ ከተደገፈና በመሳሪያ ካልተደገፈ የህዝብ ቁጣ ማምለጥ አይችልም። ይህንን ከመሳይ ጋር የሆነ እንትን ብለንበታል ይላል። በጣም የሚገርምሽ ይኸው አሁን ወደ 153 comment አለ። እኔ screenshot ሳደርገው ይሄንን የእናንተ ህሊናችሁ በጥላቻ የታወረ ለጠላት ያደራችሁ ከሃዲ ባንዳዎች ወሬ የሚሰማ የለም። የሚሰሙ ጥቂቶችም ከሃዲዎቹ በአብይ ስኬት አንጀታቸው እያረረ ምን ብለው ይሆን እያቀረሹ ይሆን ብለው ነው የሚያዩዋችሁ ይለዋል። የሻዕቢያና የግብፅ ፕሮፓጋንዳ ይላል ሌላው comment። የሻዕቢያና የግብፅ ፕሮፓጋንዳ ቱቦ አንዳርጋቸው ጽጌ ቅዠቱን በጥላቻ አብኩቶ መሳይ ለሚባል ቀጣፊ አውርቷል። በጥላቻና በፖለቲካ ግርድና የጃጀኸው አንዳርጋቸው ጽጌ ሆይ፣ የህዳሴው ግድብ ተመርቋል። በቃ እርምህን አውጣ። አንድ አንዳርጋቸው የሚባል የዛገ ቆርቆሮ ወርቅ ቅብ ተቀብቶ ያልሆነውን አይደለም ፈጽሞ ሊሆን የማይችለውም ሰውም ወርቅም ሲለው እሱም ወርቅ ነኝ ሲል ከርሞ አብይ አህመድ አባመላ ራሱን በራሱ አፋትጎ ቅቡን ፈቅፍቆ አጥፍቶ የዛገ ቆርቆሮነትን እንዲጋለጥ አደረገውና ይኸው ቆርቆሮ ሆኖ ይጮኋል ምናምን ይላል። ይሄ በሙሉ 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 መሳይ ለግድቡ ምንም ቦንድ ያልገዛ ይላል። በ TPLF ጊዜ አምባገነኖች ስልጣናቸውን ለማራዘም ነው ብሎ፣ በሁለተኛው ጊዜ ከአብይ ጋር በነበረው ጥላቻ $1 ለቦንድ ያላዋጣ ግን የጥላቻ እንትኑን እየነፋ ኤርትራውያኖችን ሻዕቢያን ለማስደሰት ይጥራል። እንደዚህ ይላል። እና ምንድን ነው የሚያሳይሽ መሰለሽ? እኔ በመደዳ መሀል ላይ የገባ እንኳን comment ይሄን የሚደግፍ በርቱ፣ ልክ ናችሁ የሚል አይደለም። አታፍሩም ወይ? እንዴት እንደዚህ ትላላችሁ? ይሄ የጋራ ጥቅም አይደለም ወይ? ይሄ የኢትዮጵያ ታላቅ ድል ነው። በአንዳነት ልክ ሊኖረው ይገባል። እንደዚህ እንደዚህ እያሉ ገልጸዋቸዋል። እውነቴን ነው የምልሽ። ይሄ እኔ ከሁልጊዜ comment ኦችን አያለሁ። እንዲህ እነዚህን ሰዎች እንዴት ነው የሚያያቸው ሰው ብዬ ማለት ነው። ሌላው እነዚህ እነሱን subscribe የሚያደርጉት እነሱ ገብተው የሚመለከቱት ሰዎች ምን ብለው ይሆን የሚለው እንዳለ ሆኖ ሻዕቢያው አለ፣ ይሄ TPLF አለ፣ ራሳቸው ግብጾች ተርጉመው ምናምን ሊያዩት ይችላሉ። በዚህ ነው አሁን የገዘፈ የሚመስለን ያ ሚዲያ እዛ ላይ ስናየው። በመሰረቱ ውስጡ ገብተሽ ስታዩ ግን በጣም ባዶ ነው። መሆንም ደግሞ አለበት። አሁን በዚህ ጊዜ ቢያንስ ማፈር አለብሽ። አሁን
አይ አሁን እኮ ምን መሰለህ፣ እንደዚህ ሰዎቹ ይቆዩ እንደዚህ እያሉ እነ አንዳርጋቸው ጽጌ ማለት ነው። ምክንያቱም ዶክተር አብይም ብለዋል ሲነካኩኝ ይብስብኛል ስላሉ እንደው እየነካኩ ሌሎችንም ግድቦች ሌሎችንም እዛ አካባቢ የሚሰሩ የልማት ስራዎችም እንዲሰሩልን ይቆዩ፣ ልዩነቱንም ለማሳየት ጥሩ አጋጣሚ ስለሚፈጥርልን። ከዛ ውጭ ግን አንደኛ እንደው ወደ personal ወደ ግለ ጉዳይ እየገቡ የህዝቡንም ስሜት ሳይረዱ የሚናገሩት ለራሳቸው ነገ በታሪክ ሲቀመጥ የሚያሳፍራቸው ነው። ግን እንደ ተቃዋሚ ሀሳብ የሚያመነጩ፣ ፖሊሲያቸውን ለህዝብ የሚናገሩ በተለያየ ሚዲያ ሲቀርቡ የተሻሉ እንደሆኑ ለማሳየት እንኳን አለመቻላቸው እነማን እንደሆኑ ህዝቡ እንዲረዳቸው እድል ስለሚፈጥር የእነዚህ ሰዎች በዚህ ልክ መቆየት እኔ ጥሩ ነው ብዬ ነው የማስበው። ዝም ብለን አንድ አይነት ነገር ብቻ ከሚሆን ለ variety ም ማን እየሰራ ነው፣ ማን እያጠፋ ነው የሚለውንም እየለየን የየራሳችንንም ድርሻ እንድንወጣ። አሁን እዚህ ጋር 150 ምናምን ሰዎች comment ሰጥተዋል ስትል በቃ ኢትዮጵያ
በጣም በቁጣ ነው ገብተው ይሄንን
በጣም በጣም ቃላቱ ራሱ ሲገርም እዚህ የተወሰኑትን የነገርከን ታሪክ ማለት ነውና የእነዚህ ሰዎች አካሄድም አስተሳሰብም ልክ የመሰለው የነበረ ሰው ሊሆን ይችላል። ዛሬ የልዩነትን ራሱ አደባባይ ወጥቶ ስሜቱን የሚገልጽበትን ቃላት ተጠቅሞ የጻፈ ሰው ስታይ የስርዓቱ ኢትዮጵያን የመለወጥ፣ ኢትዮጵያን የማበልጸግ የተከፈለውን ዋጋ፣ የተከፈለውን መስዋዕትነት የተረዳ ማህበረሰብ ተፈጥሮ ነገ የተሻለች ኢትዮጵያ ለመፍጠር የሚችሉ ኢትዮጵያውያን እየተሰባሰቡ እንደሆነ ማሳያ ነው። እና አንዳንድ ጊዜ ባንቃወማቸው፣ በእርግጥ ምን አሉ የሚለውን እንንገር ለህዝቡ።
ጠቅላይ ሚኒስትሩንም እንዲሰሙን፣ ምክንያቱም ነካክተውታልና እባክዎትን አንድ ነገር ደግሞ
ያነሳ ነው። ይኸውልሽ የድሉ እንትን ትርጉም በህዝቡ ውስጥ ብዙ ሰዎች አሁን እኔ ማህበራዊ ሚዲያ በጣም ነው የምከታተለው። Group ም ላይ የራሴ ገጽም ላይ ገብቼ ያለው እኔ አሁን እንደዚህ የሚሳደቡ ምን የሚሉ ምናምን አልሰርዝም ከገጼ ላይ ስለምፈልጋቸው ማለት ነው። ከእነሱ ጋር አወራለሁ። እነሱ መሰረት ይሆነኛል ምንድን ነው የሚል። እና አሁን የሚገርምሽ ብዙ ሰው እኔ ተቃዋሚ ነበርኩ የዚህ ስርዓት፣ ይሄንን ጉዳይ ግን የግድ መቀበል አለብኝ፣ ይሄ የሀገሬ ከፍታ ነው፣ ይሄ የሀገሬ ትልቅነት ነው፣ ይሄ የሀገሬ ትልቅ ስኬት ነው እያሉ የሚገልጹ ሰዎች አሉ። የምታውቂያቸው በስም ገብተው። ይሄንን መቃወም ማለት የመጨረሻ ውርደት ነው፣ ዝቅጠት ነው፣ ሀገርን መጥላት ነው። እኛ እኮ ሀገራችንን አይደለም ከመሪ ጋር ነው ልዩነት ያለን፣ ግን ይሄ በምንም አይነት ሁለተኛ ደግሞ ይሄንን ላሳኩ መሪዎችም credit አለመስጠትም ማለት ደግሞ ንፉግነት ነው፣ ትክክል አይደለም፣ ፊት ለፊት የሚታይ ነው ይላሉ። በነገርሽ ላይ የእንትና ላይ የአባይ ንጉሥ ትንተና ላይ አንድ ግብፃዊ ቀርቦ ምን ይላል? እንደው ተመልካቾቻችንም እንዲያዩ ትጋብዛለሁ እና ስለ ግድቡ ተሸጧል ምናምን የምትል አሁንም ብቅ አድርገዋት ምናምን አልነበረም? መልሰው ከተቷትና ከሌ ነው ብዙ የሰራው ምናምን ወደምትል ወሰዷት እና ለምን ግድቡ ቆሞ ምናምን ሲያዩት ከነ በተያዘለት የውሃ መጠን
ተርባይኑ ቁጥሩ ቀንሷል ሌሎች አጀንዳዎች ተፈጥረዋል።
ምናምን ምናምን አሉ። እና ምን አለ እሱ፣ በሆስኒ ሙባረክ ጊዜ ይሄ ግድብ ሲጀመር መለስ ዜናዊ አብረን እንስራ
50 percent ኡን እናንተ ትጠቀሙበታላችሁ
ብሎን ነበረ። ያ ማይረባ ይላል ሆስኒ ሙባረክ። እሱ አሁን ራሱ እዛ ያቃጥለው ምናምን እዛ እንትን ውስጥ ይላል። እሱ ነው ይሄን ያደረገው እንጂ ያኔ መለስ እንደዚህ አይነት አማራጭ አቅርቦለት ነበር። አሁን አብይ መጥቶ ምንም 1% ም የእኛን ተሳትፎ ሳያደርግ ይላል እኛ የምንቆጣጠርበትን እድል ሁሉ ከሆስኒ ሙባረክ ጋር ተነጋግሮ ነበር ይላል።
በጣም ይገርማል።
ገብቶሻል?
ለበጎ ሲያደርግልን ያኔ አለመሳካቱ።
እንግዲህ ይሄ እግዚአብሔር አገሪቱን እንትን ሲል አዎ፣ እሱም መቼም ሰው
በጣም አይቼዋለሁ። በጣም የሚገርም ነው።
አይተሸዋል አይደል?
ሁሉም ሰው ቢያየው ደስ ይለኛል። እውነት ነው።
እየተራገመ ነበረ ሙባረክን እየተራገመ። እሱ ያኔ መለስ የሰጠውን አማራጭ ቢቀበል ኖሮ ይሄን እንዲህ ሆነን አልነበረም። ይሄ መጣና አሁን አብይ ያው ሰራው።
በዜሮ
እንደውም እንትኑን ቀለል ለማድረግ ነው እንጂ አሁን አብይ ሸጠ የሚሉት እችን part ሁሉ አንስቷል። እና መለስ ነበር ሊሸጥልን የነበረው እንደዚህ ይላል። Word by word አዎ፣ ግብፃዊ እና ይኸውልሽ ግብፃውያን እንደዚህ እያሉ ኢትዮጵያኖች አንደኛ ይሄንን discredit አድርገሽ እሱ ብቻ እኮ አይደለም።
ብለዋል። እውነት ነው። ሰምቼዋለሁ እኔ።
አሁን እዛ ላይ የታወጁ ብዙ 30 ቢሊዮን ወጪ የተመደበላቸው ትልልቅ ፕሮጀክቶች ታውጀዋል፣ ይፋ አድርጓል ጠቅላይ ሚኒስትሩ። አስቢ፣ እነዛ ፕሮጀክቶች አንደኛው የህዳሴ ግድብን የሚያክል ኃይል የማመንጨት አቅም ያለው የኒኩለር ኃይል ማመንጫ እንሰራለን አለ በሚቀጥለው ዓመት። ከዚህ 30 ቢሊዮን በጀት ከተያዘበት ውስጥ ነው ይሄ። አሁን ግብጾች ይሄን ስፖንሰር ማድረግ አለባቸው። ይሄን ለምን መሰለሽ? ይሄ ባደገ ቁጥር ሌሎች ግድቦች ተሰርተው እነሱ ጋር ያለውን ስጋት ማስወገድ ይችላል። እዚህ ጋር ገንዘብ መደገፍ አለባቸው ከዚህ በላይ እንድትሰራ ኢትዮጵያ። አስቢ። ሁለተኛ የባህር በር አለ አሁን ከፊት ለፊት።
ውጤት ለማያመጣላቸው ባንዳውላ ዝም ብሎ ከመክፈል ከመንግስት ጋር deal አድርጎ
ከመክፈል ቢከፍሉ ነው የሚሻለው፣ አብረው ቢሰሩ። አሁን አብረን እንስራ እያሉ ነው አሁን ብዙዎቹ የግብፅ ፖለቲከኞች አብረን እንስራ ከኢትዮጵያ ጋር እያሉ ነው። ሁለተኛ ይሄ የባህር በር የሚባለው ደግሞ ከዚህ በላይ የላቀ ነው። በነገርሽ ላይ ባለፈው አንድ ጀነራል እንትን ኤርትራ ተወላጅ የሆኑ ግን ኢትዮጵያን ሲያገለግሉ የነበሩ ጀነራል መስፍን ገብረ ቃል የሚባሉ እንግሊዝ ሀገር ሞተው እዚህ መታሰቢያ ተዘጋጅቶላቸው ነበረ እና እዛ መታሰቢያ ላይ በጣም ከፍተኛ ባለስልጣናት፣ የቀድሞ ሰራዊትም የቀድሞ መንግስት ባለስልጣናትም እንደዚህ እንደዚህ ተገኝተው ደማቅ መታሰቢያ ተደርጎላቸዋል። ለሰውየው ጀግናም ነበሩ፣ ለኢትዮጵያ በጣም ባለውለታ የነበሩ ጀነራል ናቸው። እሳቸው ላይ እረፍት ወጥተን አንድ የቀድሞ ባለስልጣን እንትን ሲሉ አብይ አህመድ አሉ ይሄንን የህዳሴ ግድብ አስመርቆ የባህር በር ካመጣ ሐውልት ሊቆምለት ይገባል እስካሁን ከነበሩት መሪዎች ሁሉ አሉ። ስሙም አሉ ታምሩ ነው መባል ያለበት፣ ታምሩ ነው። በኋላ አንደኛው ደግሞ ምን አሉ፣ ተው እባክህ ከአብይ የሚበልጥ ስም የለም አሉ። አብይ አንዴ እኮ መልአክ አውጥቶለታል ስሙን፣ ይሄ ታምሩ የምትለውን ተው ምናምን እያሉ እንደ ቀልድ ያነሷት ነገር ማለት ነው። እና አሁን ያ የማይሞከር የማይነገር ራሱ እኔ አሁን የባህር በር ተሞክሮ እንኳን ቢቀር እንትን ይለኛል። አታንሱ ተብሎ ሰው ይታሰር ከነበረበት ጊዜ አልፈን አሁን መንግስት ሲያነሳው አስቢ፣ ያ የሚያስር የባህር በር እኮ የሚያነሱ በኢትዮ ኤርትራ ጦርነት ጊዜ እኮ ኢትዮ ኤርትራ ጦርነት የመጡ ጥሪ ተደርጎላቸው የመጡ የቀድሞ ሰራዊት አባላት በቃ ከመጣን አሰብን ማስመለስ አለብን ምናምን ብለው እኮ ተባረሩ። ማለት ሊያሰለጥኑ መጥተው የነበሩ የመጀመሪያውን ዙር አሰለጠኑ። ባድመ ከተለቀቀ በኋላ በሉ እናንተ እቺ አመለካከታችሁ ተብሎ
በዚያ አካሄዳችሁ ምጽዋ ትደርሳላችሁ
ተብለው የተባረሩ አሉ። አሁን እንደው ከሰሙኝ እንትን ይላሉ። አንድ ብርጌድ ሙሉ እኮ አንድ ለዚህ ጦርነት የተቋቋመ ኃይል እንዲበተን ተደርጓል። አደገኛ ነው ተብሎ ለምን እቺ አሰብ የምትለው ነገር አዎ።
አመለካከት
ስለዚህ አሁን አሰብ የባህር በራችን የሚሉ እኮ የጦር አዛዦች እኮ ፊት ለፊት ወጥተው በግፍ የተወሰደብን የባህር በር ነው። ይሄንን ነው አሁን discredit እና አንዳርጋቸው ይሄንን ነው ሻዕቢያ ይሄን መንግስት አንድ ነገር አድርጎልኝ አሁን ጭንቀት ውስጥ ነው ሻዕቢያ ያለው፣ ለምን መጣንልህ እየተባለ ነው እና የሚገባበት አጥቷል። እቺ ያደራጃት ጽምዶ አንዷ ክንፍ እዛ ህዝቡ ምኑ እንትን እያላት ውጥረት ውስጥ ገብታለች፣ እሷ ከሸፈች።
እሷም ከሽፋለች፣ መንደር ውስጥ ነበረች፣ አሁን ችግሩ ምን መሰለም፣ እነሱ ሁሌ የምንላለን እኮ 60ዎቹ ላይ ሆኖ ነው ነገሮችን የሚያስቡትና ሁሌም እንደምንለው አይጥ በጉድጓዷ ልክ ታስባለች እንደምንለው ማለት ነው።
አስቢ።
ጽምዶ ምናምን ያሉበት እሳቤ ከስንት ዓመት 50 ዓመት ምናምን 60 ዓመት ላይ ሆኖ ነው።
አዎ፣ ትግራይ ትግርኝ የነበረ
እያሰቡ ነው። በቃ ይሄ በዛች ትንሽ ህዝብ ትንሽ ምንም ቴክኖሎጂ ደግሞ ባልነበረ ዘመን እነሱ stuck ስላረጉ እዛ በረሃ ላይ በነበሩ ጊዜ እዛው ስለጨረሱ energy ያቸውን ምንም ስላልነበራቸው ይመስለኛል የጨረሱ እንጂ ቢኖራቸው ሌላ ነገር ነበር create የሚያደርጉትና እዛ አልቆባቸው የመጡትን ነገር ሳይገባቸው ያስቡታል። እና በተለያየ መንገድ የተለያየ ነገር እየፈጠሩ ያው አጀንዳ መፍጠር ስራቸው ነው። ሌላ ስራ መፍጠር አይችሉም። አጀንዳ ሰጪውም አጉራሹም ቅድም እንዳልነው አጥንት አቀባዩም ስላለ የዚህ ሁሉ ውጤቶች ናቸው እነዚህ ሰዎች። እና አሁን የምናየው ነገርና እነሱ እያሰቡ ያሉት ነገር ብለን ለማነጻጸር እንኳን የምንችልበት ነገር የለም። እንዳልነው ደግሞ ትልቁ ለኢትዮጵያ መበጣበጥ ለኢትዮጵያ ሕዝብ እዚህ ደረጃ ላይ በጦርነት ታሪክ ውስጥ እንዲያልፍ የማድረግም ሂደት የአባይ ጉዳይ ነበረ። ይሄ ጉዳይ ከተዘጋ በኋላ እንደው አሁንም እያሳሰበን ያለው ምን አጀንዳ ይፈጥሩ ይሆን ነበር እና በተለያየ መንገድ የግብጽ የቀይ ባህርም ጉዳይ ይመስለኛል እነ ግብጽም ያን ያህል ከዚህ በኋላ እንደ በድል አድራጊነት እናጠናቅቃለን በሚል ስሜት የሚገቡበት ጉዳይ አይመስለኝም።
አይሞክሩትም።
ስለዚህ እኛ አሁን መንገር ያለብን ከሌላችሁ ወይ ዝም በሉ አርፋችሁ አጀንዳ ከሌላችሁ ቢያንስ መንግስትን በመደገፍ ከኢትዮጵያ ሕዝብ ጎን በመቆም በተለይ እዛ ሰሜን አካባቢ አይደለ አሁንም ችግሩ ያለው፣ ህዝቡን ለመታደግ ቆም ብለው የሚያስቡ ትውልዶች አሁን በእርግጥ ጥሩ ጥሩ ሀሳብ ያላቸው የ60ዎቹ ፖለቲካ የጥፋት ብቻ ፖለቲካ ውጤቱ ጥፋት እንጂ ምንም አይነት ከሌላም ጋር የመደመር ወደ ሌላም ከፍታ የማምጣት ሀሳብም ፍላጎትም ያልነበራቸው የነ ግብጽ አጀንዳ አራማጆች እንደነበሩ የገባው ትውልድም ስለተፈጠረ ከዚህ በኋላ ደግሞ የሚያስፈጽሙትም ጉዳይ እንደሌለ አውቀው የህዝቡን ጭንቀትና የህዝቡን መከራ ለማቅለል ቢጥሩ መልካም ነው። ይህንን ሀሳብ እንደው ህዝቡ ዘንድ እያሰረጽን እነዛን ሰዎች እንዴት ከአካባቢውም ከሀገሩም ከክልሉም ከህዝቡ የመኖር መብትም እንዲያስወግዳቸው ነው መንገር ያለብን እንጂ እኛም አሁን ስለ እነሱ ተመልሰን ብናወራ እናንሳለን። እውነት ለመናገር እኛ ከፍታው ላይ ደርሰናል። ጠላቶቻችን የእኛን ማንነት የሚያዩበትን በቃ የሆነ ከፍታ ላይ ከተቀመጥክ በኋላ ተመልሰህ ባናያቸው መልካም ይመስለኛል። ግን እርግጥ ነው ይፈጠራሉ፣ ይፈለፈላሉ።
ጠላት፣ ዋናው ጠላት ከነዚህ በስተጀርባ ያው ዋናው ጠላት አለ። እነዚህ አሽከሮች ናቸው። ስለዚህ ይሄን ነገር እያስተካከልሽ ካልሄድሽ እነዚህ ህዝባዊ ተቀባይነታቸውን እያጡ ነው፣ ግን ደግሞ መርዝ እየረጩ ነው። ይሄንን መርዝ ደግሞ ብዙ የአስተሳሰብ ልዩነት እኮ አለው አሁን ህዝቡ በጣም።
አዎ፣ ቅድም እኮ በነ አንዳርጋቸው ጽጌ ያየነው ፕሮግራምና comment ላይ እኮ ልዩነት መፈጠሩን አረጋግጠናል።
አዎ፣ ስለዚህ ይሄንን ትውልድ ነው እነዚህ ሰዎች እየመረዙ ያሉት። በመሰረቱ በጣም የሚያሳዝነው እኮ ትውልድ ነው እየመረዙ ያሉት። እኔ አንዳንድ እንትን ላይ አሁን አንዱ YouTuber ልጆቹን አስቀምጦ የእንትናን መጽሐፍ ይዞ፣ የማን ነው ስሙ፣ ያየሰው ሽመልስን የሴራ እርካብ ምናምን የሚል፣ ያው የመርዝ ጥራዝ ነው። እሱን ይዞ ልጆቹን ይዞ፣ ትንንሽ ልጆቹን ማለት ነው፣ እና ያወግዛል። ከሀገሩ ብሔራዊ ጥቅም በተጻራሪ ሆኖ ማለት ነው። ልጆቹን እንዲህ እያደረገ ነው እያሳደገ ያለው ልጆቹ። እና የእኛንም ልጆች እነዚህ ሰዎች እንዳይመርዙ መከላከል ያስፈልጋል። ድልሽን እንዳታጣጥሚ። እነዚህ ሰዎች እኮ ይኸውልሽ ገና እንትኑ ሲጀመር እንትኑ ተሰረቀ፣ እቺን ያህል ውሃው ቀንሷል፣ እንደዚህ የሚሉሽ እንዳታጣጥሚ ነው። ገባሽ? እንዳትደሰቺ ነው። እንዴት ነው ሀገርሽ ድል አድርጋ እንዳትደሰቺ ይሄንን የሚጋረድ? ስለዚህ ኢትዮጵያኖች ይሄ ደስታ በልኩ ማጣጣም አለባቸው። ለሚቀጥለው ሌላ
ስርዓት
ድል ደግሞ መዘጋጀት አለባቸው። ይሄንን እኮ አሁን ራዕይ፣ ስንት ራዕይ የሰነቁት መሪዎች ነው እኮ በቃ እናጠፋቸዋለን፣ እንደዚህ እናደርጋቸዋለን፣ 98% ምናምን የሚሉት። 98% እኮ ሲልሽ ያ ደጋፊ የነበረው እንዴ ለካ እኔ ብቻ ነኝ እንዴ ምናምን ይላል እኮ። ትንሽ ትንሽ እንደሆነ ደጋፊው እንደዚህ አይነት መደናገር ይፈጥራሉ። Okay፣ ለምሳሌ ሌላው አሁን
ያ ዘመን ግን አላበቃም። አሁን እኮ የዛን የነሱ ለምሳሌ የቀድሞቹን ስናስብ ያሉትን በሙሉ በ100% ልክ መለኪያነት ሲቀበል የነበረ ህዝብ እንደነበረ እናውቃለን። አሁን ዘመኑ ተቀይረዋል። እነሱ እዛ ላይ ናቸው ያሉት ብያለሁ። ዘመኑ ደግሞ ሌሎች ብዙ አማራጮችን እውነታዎችን የምታገኝበት፣ እውነትና ውሸት እጅህ ላይ ባለ ነገር መለየት የምትችልበት ደረጃ ላይ ተደርሰዋል እና ያ ስጋታችን ከቀድሞ የተሻለ ነው ለማለት ፈልጌ ነው። የተማረ ትውልድ።
አንቺ እንደምትዩ ቢሆን ኖሮ አሁንም ትጥቅ ትግል ላይ ያለ ኃይል፣ አሁንም ትጥቅ ትግል ለመፍጠር ቡድን እያደራጀ ያለ ኃይል፣ ያው ትግራይ ውስጥ ምን እየተፈጠረ እንደሆነ ታውቂያለሽ። እዚህ በአማራ ክልል ሲምፖዚየም እያዘጋጁ ለሌላ እንትን እየተዘጋጁ ነው። ያው የአቅም ማነስ ጉዳይ ነው እንጂ ለሌላ ጦርነት እየተዘጋጁ ለሌላ ነገር ወጣቱን እየቀሰቀሱ ነው። ስለዚህ የ impact አለው ስላለው ነው። ብዙውን እኮ ወጣት እንዲሞት የሚያደርጉት እነዚህ ሚዲያዎች ናቸው።
አዎ፣ ቢያንስ 2017 የፋኖ ዓመት ነው ሲል የነበሩ ሰዎች ደግሞ ምን እንደሆነ ደግሞ ማየት ችለናል።
እያወቁ ግን ይኸውልሽ አሁንም ሱቃቸው ስለሆነ፣ አሁንም በእነዚህ መሪዎቹ ወንጀለኞችም ስለሆኑ፣ አንዳንዱ እኮ ሰው ገሎ ምናምን የሄደ ነው። ገባሽ? በቀል ይፈራል። ከእስር ቤት ያመለጠ ነው። ምን ያለ ነው። እንደዚህ እንደዚህ አይነት ነገር ይሄ ውጭ ያለው ተስፋ ቆርጧል። ወደ ሀገሩ ተመልሶ ይሄንን ደስታ ተቋዳሽ አልሆንም ብሎ ያስባል። በቃ ተስፋ የቆረጠ ነው። በግማሹ በአሸባሪነት ተፈርጇል። ምን ተብሏል። ህዝቡንስ መጥቶ ምን ብሎ ነው አሁን ህዝብ ፊት የሚቆመው? እዚህ መጥቶ እንደ በፊቱ፣ በፊት እኮ በክብር የገቡ ምናምን ናቸው እነዚህ ሰዎች። አስቢ፣ ያን ክብር ጠልተው ወደ እንትን ሄዱ። ሌላው አዎ፣ ከዚህ ጋር በተያያዘ ደግሞ አንዱ ሚዲያ የሚያስቅ ያነሳው ማለት ነው፣ እንግዶቹ ብዙ ነበር የተጠራው፣ እንግዶቹ ትንሽ ናቸው።
ወደ ባርነት።
ይሄ የዲፕሎማሲያዊ ውድቀታችንን ያሳያል አንድ እንግዶቹ ግን በጣም ትልቅ ትርጉም ያላቸው እንግዶች ናቸው የመጡት። ግብጽ እኮ በጣም ብዙ ማስፈራሪያ ታደርጋለች። ብዙ እኛ ከህዳሴ ግድብ ለመስራት እኮ ገንዘብ ከዓለም ባንክ መበደር እንኳን ያልቻልነው እኮ በግብጽ ተጽዕኖ ነው።
የተደረገው ክልከላ።
ግብጽ ይሄን ያህል ተጽዕኖ አላት። Okay፣ ከዛ በኋላ እኮ ይሄ ምረቃውን ይደናቀፋል ምናምን ተብሎም ተወርቷል። አንዳንድ ሰው risk ም ሊፈራ ይችላል። ምንም ለምን ፈራ አትይውም እሱን። ግን እሱን ሁሉ ትተሽ ግን በጣም ወሳኝ የሆኑ ሰዎች ግን ተገኝተዋል። በጣም ወሳኝ የሆኑ እነዛ ሰዎች ምን አሉ የሚለውን part ትተው ይሄን ነው ያወሩት። ሌላው የምጨምርልሽ የአፋሮች አሁን ከኢሳያስ በተቃራኒ ሆነው የኢሳያስን መንግስት ለማስወገድ እየተዋጋ ያለው ፓርቲ የአፋር ዲሞክራሲ ነው እንደዚህ ፓርቲ የድጋፍ መግለጫ አውጥቷል ለህዳሴው ግድብ፣ እንኳን ደስ ያላችሁ ብሏል። Okay፣ የእንትኑንም ፋይዳ ተናግሯል። የዚህ የህዳሴ ግድቡን የሁላችንም ነው ብሏል። ገባሽ? በዚህ ደረጃ እነዚህ የኢትዮጵያ ቅጥረኞች እንደዛ ሲሉ፣ በተቃራኒው እንደዛ የሚሉ ሰዎች በይ። ሌላው ደግሞ የእንትኑ የነዳጅ የማውጣት ጉዳይ ሌላ ትልቅ የጋዝ እንትን እንገነባለን ተብሏል በሚቀጥለው። አሁን ይሄኛውን ጋዝ ምን ብሎ ይዘግባል ሀብታሙ? ይሄን እኮ ከ7 ዓመት በፊት ነግሮን ነበረ አለ እና ምንም
አዲስ ነገር የለውም።
ያኔ የተሰራ ነው እንደማለት ነው። ልክ እኮ እንደ ህዳሴ ግድቡ ያኔ ከ7 ዓመት በፊት የተሰራ ነው ተናገረ ጠቅላይ ሚኒስትሩ እኮ። ባንዳና ባዳ ስለነበረ ይሄን ነገር አዎ፣ እንደዚህ ያደረግን hold አድርገን እንደዚህ ያደርገን እንደገና ሌሎቹ ብዙ እንትኖችን ነገር አስፈላጊ ነገሮችን እየገነቡ ነበረ።
ሚስጥር አድርገን ነው ቆይተናል።
Refinery እውን ይሆናል። አሁን ከዚህ የጋዝ ምርት እጥፍ የሆነ የማምረት አቅም ያለው ይሰራል በሚቀጥሉት ዓመታት። Okay፣ አሁን ይችን part ተዋትና የዚህ እጥፍ ይሰራል የሚለውን part ተው፣ refinery ይገነባል የሚለውን ተውን። አይ ስለ ነዳጅ ባለፈው ነግሮን ነበረ ምናምን። ተመልከች ነገሮችን የምታኮስሽበት እንግዲህ ምንድን ነው የሚያወሩትን ማጣታቸውን ያሳያል።
እውነት ነው። ትልቁ ነገር እሱ ነው። በነገራችን ላይ እኔ እንደውም አንዱ በጣም የደነቀኝ ፕሮቶኮል አልጠበቁም ብሎ የተናገረበት አንድ ሚዲያ ለምን የአንዱን አገር መሪ ማሳጅ አደረጉ ብሎ ሌላ አጀንዳ ሲጠፋ ወደዚህ ተወረደ ብለን
ማሳጅ፣ አዎ። ከዛ ደግሞ ማህበራዊ ሚዲያ ላይ ተሻል የእንትና አሁን የፈረንሳይ መሪ የአሜሪካኑን እንደዚህ ማሳጅ ሲያደርገው ማለት ነው። አንድ ሁለት መሪዎች አወጡና ሰዎች አሳዩቸው። በቃ ስለደነቆሩ ይሄ እኮ ፍቅርን የምትገልጭበት ቅርበት ያለሽን ሰው ጀርባውን መታ
ሌላ ምንም አጀንዳ የለም። አንደኛ ፕሮቶኮል የምትለው ቦታ የት ነው? ፕሮቶኮል የምትጠብቅበት ቦታ፣ friendship የምትፈጥርበት ቦታ፣ እነዚህ እኮ የራሳቸው ቦታ አሉና ባይሆን ፕሮቶኮል ምንድን ነው የሚለውን ማወቅም መጠየቅም ነበረባቸው።
Friendship፣
እንጨርስ የዛሬውን።
አዎ፣ እና ይሄ ነው
አዲስ ነገር ከሌለ ሌላ።
ይሄንኑ ግን ለማጠቃለል የሶስተኛው የሆነ ውሃ ሙሌት የመጀመሪያው ውሃ ሙሌት ሲሞላ በነበረበት ጊዜ ህዝቡ ፈንቅሎ ወጥቶ በክላክስ በምን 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 የደመቀ ድጋፍ ነበረ የተደረገው። አሁንም በብዙ ቦታዎች ተመሳሳይ ድጋፍ ተደርጓል። የህዝቡ ስሜቱን ገልጿል። ግን በተደረገው ቅስቀሳ መሰረት ይሄ ደስታው የተገለጸበት መጠን በቂ ነበር ወይ ብዬ ሳስብ በቂ አይደለም። በመሰረቱ ዲያስፖራው ይሄ ትልቅ ክብር የሚያገኝበት እኮ ነው። ይሄ ሌላ ሀገር ሄደን አሽከርነት ተቀጥረን እየሰራን የምንኖርበት ህይወት እኮ ያከትማል። ከዚህ ነው የሚጀመረው አይደለ እንደ ብልጽግና የሚባለው እኮ ከዚህ ጀምረሽ ነው። ይሄን አረብ ሀገር ዜጎቻችን ምን እንደሚደረጉ እናውቃለን አይደል? ከፎቅ እየተወረወሩ ይሞታሉ፣ እየተጠረዙ ይላካሉ። ይሄን ተናግሯል ከዚህ በፊት የውጭ ጉዳይ ሚኒስትር። የነሱ ዜጎች እንትን ነው የነሱን ህይወት ለመለወጥ የሚደረግ ጥረት ነው ብሎ ማለት ነው። እንደገና ይሄ የመብራት ፍላጎታችንን በማርካት ረገድ ያለው እንትንም ቀላል ግምት የምትሰጨው አይደለም። ትናንት በኢቢኤስ ፕሮግራም ላይ ሀረርጌ ውስጥ አንድ አካባቢ ቆጣሪ አስገብቶ ኢቢኤስ ከኢትዮጵያ ኤሌክትሪክ ጋር ተባብረው፣ በመሰረቱ ይሄ ማህበራዊ ኃላፊነትን መወጣት በጣም ጥሩ ነው። እኔ አሁን እደግፋለሁ። ይሄ ካሜራ ላይ እንዲያርገው ምናምን ምናምን የሚባል ካሜራ ማድረግ አርአያነት ማሳየት ነው። ሌላውም እንዲያደርግ መቀስቀስ ነው። እነ ዶክተር አብይ ማዕድ የሚያጋሩት ሌላህም አጋራ ለማለት ነው።
እውነት ነው።
ግን ሌላው የቤት ኪራይ ወሩ ሳይደርስ አንቆ የሚቀበል ሰው
ስለ ልግስና ሊያወራ
ስለ እንትን ያወራል። በካሜራ እንዲህ እንደዚህ ይላሉ።
ለምን
Nonsense። ለማንኛውም አሁን የነሱ ያም መብራት አስገቡ የተወሰነ area ላይ እና የሚገርም ነው ደስታውን ስታየው። መብራቱ በራ፣ የኤሌክትሪክ ምድጃ ሁሉ አስገብተውላቸዋል። ቆጣሪ በየቤቱ አስገብተዋል። ምን ብለዋል። ሄደው ሁሉ ልጆቹ እየሰሩ ያው show ውን ለማድመቅም ያችን ምናምን በጉልበትም አስተዋጽኦ አድርገው እንደ ገመድም እየያዙ ቢሆን ማለት ነው መሰላል ላይ እየወጡ ይሄን አድርገው፣ ግን ዋናው ጉዳይ ያንን ወጪ ስፖንሰር አድርገው ነው ያሰሩት። ያ ጣቢያ የህዝቡን የደስታ ስሜት ልነግርሽ አልችልም። እሷን እንግዲህ አንድ አካባቢ ያለች ነች፣ ተመልከች። በጨለማ ይኖር የነበረ ሰው ያ መብራት ሲበራለት ቦረቀ፣ በቃ ቦረቀ ብታይ በቃ በለቅሶ ነው ስሜታቸውን የገለጹት ሰዎች።
ትልቅ ተምሳሌት ነው።
የቀዘቀዘ ነገር መጠጣት እንችላለን ከዚህ በኋላ፣ ከዚህ በኋላ ማገዶ መልቀም፣ ልጄ በሌሊት እየሄደች እንደዚህ የምትሆንበት እንደዚህ እያሉ ሲገልጹ ስትሰሚ ይሄን ነው ያመጣው ህዳሴ ግድቡ። እና ይሄንን ደስታ እያንዳንዱ ሰው የኔ ነው፣ የኔ ቤተሰብ ከዚህ ተጠቃሚ ይሆናል። እነዚህ ተስፋ የቆረጡ ግማሽ ቤተሰብም የሌላቸው፣ በመሰረቱ አንዳንዱ እኮ ቤተሰብ ያልመሰረተ ነው። 90 ዓመትም ቢሞላው እንደዚህ እንደ አንዳርጋቸው አይነት ሴት በመድፈር ወንጀል ሁሉ የሚጠየቁ ሰዎች ናቸው። እነዚህ ተስፋ ቆርጠው እዚህ
ስለ ትውልድ፣ አዎ፣ ስለ ትውልድ ለማሰብ፣ አዎ፣ እውነት ነው።
በፍጹም።
እኛ እንግዲህ በጠዋት እስከ ማታ የምናስበው አገር ሰላም እንዲሆን ነው ስትል ምክንያት አለ ወጥተው የሚገባ፣ ልጆችህን ታስባለህ፣ አካባቢውን፣ አገሩን ታስባለህ። እና በዚህ ልክ sense ከሌላቸው አሁን እያሉ ያሉት ነገር ለእነሱ ልክ ነው። ለዛ እኮ ነው ያ ሁሉ comment ም ተጽፎ ምንም የማይመስላቸው።
ምንም አይመስላቸውም። እነሱ ለምንድን ነው ያቺ በቃ እናደርጋለን። አሁን እንዳርጋቸው እሱ በቃ የኢሳያስ ፕሮጀክት አስፈጻሚ ነው። ከዚህ ውጪ የሚያስበው ነገር የለም። ከዚህ ውጪ እዚህ ጋር ህዳሴ ግድብ ተሰራ ምናምን ምናምን አሁን
ትቶት የሚሄድ ሰው የለም።
አዎ፣ እንደዚህ አይነት ሰው እንግዲህ ታጋይ ተብሎ የሞት ፍርድ ተፈርዶበት የነበረ ሰው ይሄ ስርዓት ነው ነፃ ያወጣው። እሱን ነፃ ማውጣት ብቻ አይደለም፣ የተወረሰበትን አሸባሪ ተብሎ የተወረሰበትን ገንዘብ እኮ ተሰጥቶት በዶንያ ነው ገንዘቡን ወስጄ አውጥቼ ሄድኩታል። እሱም ብር ቀይሮ ነው ወደ ውጭ የወጣው። እንደዚህ አይነት selfish የሆነ ሰው ባለውለታ የሆነውን ቢያንስ እንኳን ቢያንስ
የጤና ጉዳይ ነው መጠየቅ የነበረበት።
ጤና ነው by the way፣ እነዚህ ጤና ነው እና
የአእምሮ ጤና መጠናት የነበረበት ጉዳይ ነው።
ይሄ ነው ለማንኛውም በድጋሜ የኢትዮጵያ ሕዝብ እንኳን ለዚህ እጅግ ከፍ ላለ ድል በቃችሁ። እጅግ ከፍ ያለ ድል፣ የክፍለ ዘመኑ ታላቅ ድል የሆነ እና ትርጉም ያለው ድል by the way በእያንዳንዳችን ህይወት ላይ። ከዛ ውጪ ግን ፕሮጀክቶቹ ራሳቸው እነዚህ ተስፋ ሰጪ 2018 by the way የድል ዓመት ነው። እንደ በሌላ እንትን አነሳዋለሁ ብዬ ነው እንጂ በመሰረቱ ይሄ ሸማቂ የሚለቀምበት ሁኔታ አለ። እንትና የተሻለ አይደል? በእጅ የሚያዝ ድሮን፣ ወታደሮች በኪስ አድርገው ወደ ዘመቻ የሚገቡበት ድሮን። አሁን ከዚህ በኋላ ይሄ እየተደበቀ ተሸምቆ ከገዳም እየወጣ ከገበሬ ቤት እየወጣ አደጋ የሚያደርስ በቀላሉ መቆጣጠር የሚቻልበት 2018 ላይ ተስፋ አለ። መከላከያ ይሄን ገልጿል። ገባሽ? ያኔ እነዚህ ገንዘብ እየላኩ እዚህ እልቂት ስፖንሰር የሚያደርጉ ሰዎች እነሱን የሚነካ ነገር የለም። አሁን እጅ መስጠትና ኢትዮጵያ ከደረሰችበት ድል ከኢትዮጵያ ትሩፋት ተቋዳሽ እንዲሆኑ በጫካ ላሉትም መልእክት ማስተላለፍ በጣም ያስፈልጋል። አያዋጣም። ይሄ እንትን የሚያወራው በቃ ውሸተኛ መሆኑ ኢትዮጵያዊ እንዳልሆነ ያው በዚህ የኢትዮጵያ ድል ወቅት ራሱ ከጠላት ጋር ቆሞ ጠላት እንኳን compromise እያደረገ ባለበት፣ ሌላ አማራጭ እያሰበ ባለበት
የሚጠቅመውንና የማይጠቅመውን እየለየ ባለበት ሰዓት እውነት ለመናገር እንግዲህ ጠቅላይ ሚኒስትር ዶክተር አብይም ብለዋል፣ ይህ ስኬት፣ የታላቁ ህዳሴ ግድብ ስኬት የመሪዎችን ከፍ ዝቅ የሚደረግበት ሳይሆን የኢትዮጵያ ሕዝብ ስኬት ነው ብለው የሕዝቡን የባለቤትነት የምስራች አሰምተዋል።
ይሄ ነው።
እና ልክ በታላቁ ህዳሴ ግድብ የኢትዮጵያውያን ስኬት ነው ተብሎ እንደተባለው ሁሉ ሰላሙም በእጃችን ነው ያለው። እያንዳንዱ አካባቢ ላይ ያሉ ቅድም እንዳልናቸው ሸማቂዎች አጋልጦ ራስን ሰላም ለማድረግ የራሳችንን ግዴታ ልንወጣ ይገባል። በዚህ ልክ እንግዲህ ስለ ትውልድ፣ ስለ ሀገር፣ ስለ ቀጣይነት፣ ስለ ከፍታ፣ ታላቅ ነበርን ታላቅ እንሆናለን የሚለውን እውን ለማድረግ የሁላችንም አስተዋጽኦ ወሳኝነት አለው። ስለዚህ በዚሁ የዛሬን እናብቃ። አብራችሁን ቆይታችሁ ዝግጅታችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ፕሮግራም በመምራት አበበች ካሳይ ከእናንተ ጋር ቆይታ አደረግኩኝ። የሳምንቱን አበይት ጉዳዮች በመተንተን ጋዜጠኛ ገበየሁ አለልኝ ከኔ ጋር ነበረ። በድጋሚ መልካም አዲስ ዓመት።
እኛ ለስቱዲዮ ለካሜራማኖቻችንም ምስጋና ይድረሳቸው።
በእውነት እውነት ነው። እንግዲህ ላለፉት እዚህ ሚዲያ ላይ ቀርበን ፕሮግራሞቻችንን በተለይ ደግሞ በሰላም፣ በታላቁ ህዳሴ ግድብ ጉዳይ፣ በአሸባሪዎቹ ጉዳይ፣ በየትኛውም አጀንዳ በጣም በትልቅ ትዕግስትና በትልቅ ሙያ በማገዝ አብረውን ያሉት ባለሙያዎቻችን እንኳን አደረሳችሁ፣ በልዩ እንኳን አደረሳችሁ ማለት እንፈልጋለን። ቆማችሁ ስትቀርጹን እኛም ስንል የነበረውን የታላቁን ህዳሴ ደግሞ ድል የሁላችንም ድል ነው። እንኳን ደስ ያላችሁ ማለት እንፈልጋለን። ባለፈው ለማንሳት ሞክሬያለሁ። እዚህ የነበሩት ጋዜጠኞች፣ አብረውኝ የነበሩት እነ ስዩም ተሾመ፣ ፕሮፌሰር ጌትነት፣ ውብሸት ታየ፣ ቴዲ አሁን ከኔ ጋር የለም፣ ወደ field ወጣ ብለዋል ከስፍራው መረጃ ሊያደርሰን። እነዚህ ሁሉ እንኳን ደስ ያላችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ። በልዩ አብራችሁን ስለቆያችሁ ደግሞ እጅግ አድርገን እናመሰግናለን። ተመልካቾቻችን መልካም ጊዜ ይሆንላችሁ። ሰላም ጤና ይስጥልኝ።